ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹ፣ በአማራ ክልል መጠለያ ጣቢያዎች የሚገኙ ተፈናቃዮች በኦሮሚያ ክልል ላላቸው መሬት ግብር ካልከፈሉ ይወረሳል መባላቸውን ተናገሩ። የኦሮሞ ነጻነት ሰራዊት የአሜሪካ የሰብአዊ መብት ሪፖርትን ተቀበለ። በአዲስ አበባ ከኃይል መቆራረጥ ጋር በተያያዘ ከ25 ሺህ በላይ ችግሮች ተለይተዋል አለ። ወደ ውጭ ሀገር እንልካለን በማለት ከተለያዩ ግለሰቦች ከ1.3 ሚሊዮን ብር በላይ አጭበርብሮ የተሰወረ ግለሰብ በቁጥጥር ስር መዋሉ ተገለጸ። እስራኤል በኃይል የያዘችው ዌስት ባንክ ከ3000 በላይ ቤቶችን ለመገንባት መወጠኗ ሰፈራን በማስፋፋት የፍልስጤምን የሀገርነት ጥያቄ የሚቀብር ነው በማለት የሀገሪቱ ቀኝ አክራሪ ሚኒስቴር ቤዛሌል ስሞትሪች አወደሱ። በአማራ ክልል መጠለያ ጣቢያዎች የሚገኙ ተፈናቃዮች በኦሮሚያ ክልል ላላቸው መሬት ግብር ካልከፈሉ ይወረሳል መባላቸውን ተናግረዋል። ተፈናቃዮቹ ዱቄት እየለመንን እየኖርን ግብር መክፈል እንዴት እንችላለን ሲሉም ጠይቀዋል። ከኦሮሚያ ክልል ምስራቅ ወለጋ ዞን ኪረሙ ወረዳ፣ በምዕራብ ሸዋ ዞን ዳኖ ወረዳ ተፈናቅለው በአማራ ክልል ጃራና ቻይና መጠለያ ጣቢያዎች ተጠልለው የሚገኙ ተፈናቃዮች ተገደን ጥለነው ለወጣነው መሬት ግብር ካልከፈላችሁ ይወረሳል ተባልን ሲሉ ቅሬታቸውን አሰምተዋል። ከኦሮሚያ ክልል ምዕራብ ሸዋ ዞን ዳኖ ወረዳ ተፈናቅለው በደብረ ብርሃን ከተማ በሚገኘው ቻይና ካምፕ ተጠልለው የሚገኙ ተፈናቃዮች ከቀበሌ ኃላፊዎች ተደውሎላቸው የመሬት ግብር የማይከፍሉ ከሆነ ንብረታቸው እንደሚወረስና ወደ መሬት አስተዳደር እንደሚገባ እንደተነገራቸው ገልጸዋል። ከምስራቅ ወለጋ ዞን ኪረሙ ወረዳ ተፈናቅለው በጃራ መጠለያ ተጠልለው የሚገኙ ሌላ ተፈናቃይ ምንም እንኳን ኪረሙ በሚኖር የአጎታቸው ልጅ በኩል የመሬት ግብሩ ቢከፈልላቸውም አሁን ላይ መሬታቸው ሌላ ሰው ነው እያረሰ ያለው ብለዋል። የኪረሙ ወረዳ ምክትል አስተዳዳሪ አቶ አለባቸው ዋይሳ እንደተናገሩት መሬት ይወረሳል አልተባለም ሲሉ አስተባብለዋል። አክለውም የግብር ክፍያውን ከቀያቸው ተፈናቅለው መጠለያ ተጠልለው ለሚገኙ ሰዎች አልተጠየቀም፣ እንደዚያ የሚል አመራርም ካለ እናጣራለን ብለዋል። የኦሮሞ ነጻነት ሰራዊት የአሜሪካን የሰብአዊ መብት ሪፖርት ተቀበለ። ተፈጽመዋል በተባሉ ወንጀሎች ላይ ገለልተኛ ምርመራ እንዲደረግም ጠይቋል። የኦሮሞ ነጻነት ሰራዊት በኢትዮጵያ የሰብአዊ መብቶች አያያዝ ላይ የወጣውን የ2024 የአሜሪካ የውጭ ጉዳይ ሚኒስቴር ሪፖርት በመቀበል በሪፖርቱ የተገለጹ የሰብአዊ መብት ጥሰቶችን በገለልተኛ ዓለም አቀፍ አካል እንዲመረመሩ ጥሪ አቅርቧል። በተጨማሪም አሜሪካ በኢትዮጵያ መንግስት የምትሰጠውን ድጋፍ እንድታጤነው አሳስቧል። የኦሮሞ ነጻነት ሰራዊት ነሐሴ 7 2017 ዓ.ም ባወጣው መግለጫ ሪፖርቱ ባለፉት 7 ዓመታት ህዝባችን የኖረው እውነት፣ ስርዓታዊ ሽብርተኝነት፣ በመንግስት የተቀናጀ ጭካኔና ስር የሰደደ አለመከሰስን ዳግም አረጋግጧል ብሏል። የኦሮሞ ነጻነት ሰራዊት በሪፖርቱ በተወሰነ ቦታ ብቻ መጠራቱን በተመለከተ እንደ ሮይተርስና ዋሽንግተን ፖስት ያሉ ገለልተኛ ተአማኒ የሆኑ የሚዲያ ተቋማት ያደረጓቸው ምርመራዎች የኦሮሞ ነጻነት ሰራዊት ፈጸመው ተብለው ከተገለጹ ወንጀሎች መካከል አብዛኞቹ የተፈጸሙት በመንግስት ኃይሎች ወይም በመንግስት ድጋፍ በሚሰጣቸው ቡድኖች መሆኑን አረጋግጧል ብሏል። አክሎም በተከሰሰበት ወንጀል ላይ ምርመራ እንዲደረግ ከገለልተኛ አካላት ጋር ለመተባበር ዝግጁ መሆኑን አረጋግጧል። አገልግሎቱ በአዲስ አበባ ከተማ ከኃይል መቆራረጥ ጋር በተያያዘ ከ25 ሺህ በላይ ችግሮች ተለይተዋል አለ። በአዲስ አበባ ከተማ ከኃይል መቆራረጥ ችግር ጋር በተያያዘ ከ25 ሺህ በላይ ችግሮች ተለይተው 54% የሚሆኑት መቀረፋቸውን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። የአገልግሎቱ ዋና ስራ አስፈጻሚ ኢንጂነር ጌቱ ገረመው በተጠናቀቀው 2017 በጀት ዓመት በአጠቃላይ 63.12 ቢሊዮን ብር ገቢ መገኘቱን በሰጡት መግለጫ ጠቅሰዋል። ገቢው ከ2016 በጀት ዓመት ጋር ሲነጻጸር የ48.6 በመቶ ብልጫ እንዳለው ተናግረው ገቢው ከኃይል ሽያጭ፣ ከምሰሶ ሊዝ፣ ከማማከር አገልግሎት፣ ከማያገለግሉ ንብረቶች ሽያጭ የተገኘ መሆኑ ተመላክቷል። ታሪፍ ጭማሪን በተመለከተ ታሪፍ ዝቅተኛ ገቢ ያላቸው የማህበረሰብ ክፍልን ያማከለ አይደለም በሚል ከመገናኛ ብዙኃን ለተነሳላቸው ጥያቄ ሲመልሱ በዓለም ላይ እጅግ ዝቅተኛ ታሪፍ ያለው ኢትዮጵያ ውስጥ ነው፣ የተደረገው ጭማሪ መጠነኛ ነው ብለዋል። ወደ ውጭ ሀገር እልካለሁ በማለት ከተለያዩ ግለሰቦች ከ1.3 ቢሊዮን ብር በላይ አጭበርብሮ የተሰወረ ግለሰብ በቁጥጥር ስር መዋሉ ተገለጸ። ኤሊያና የጉዞ አማካሪ ድርጅት የሚል ሕጋዊ እውቅና የሌለው ድርጅት በመክፈት ሰዎች ወደ ውጭ ሀገር እልካለሁ በሚል ከተለያዩ ግለሰቦች እስከ 1.360 ሺህ ብር ድረስ በመቀበል የማጭበርበር ወንጀል በመፈጸም የተሰወረው ግለሰብ በቁጥጥር ስር ውሎ ምርመራ እያጣራ መሆኑን የአዲስ አበባ ፖሊስ አስታወቀ።
ጌትነት እንደሻው የተባለው ተከሳሽ በየካ ክፍለ ከተማ ወረዳ 5 ልዩ ቦታው መገናኛ ሰላም ታወር ህንፃ ላይ ቢሮ ተከራይቶ ሲሰራ መቆየቱን የገለጸው ፖሊስ፣ ግለሰቡ ግንቦት 9 2017 ዓ.ም የግል ተበዳይ ብርቱካን እመብርሃን የተባለች ግለሰብ ወደ ውጭ ሀገር ልክሻለሁ በማለት 340 ሺህ ብር በመቀበልና ቼክ እንደማታለያ በመስጠት ግለሰቧን በተባለው ቀን ወደ ውጭ ሊልክ ባለመቻሉ ለፖሊስ ሪፖርት አድርገዋል። ከግለሰቧ ክስ በተጨማሪ ሰናይት ተክላይ፣ ሰናይት ገብረ ኪዳን እና አብረህት የተባሉ ግለሰቦች ከእያንዳንዳቸው 340 ሺህ ብር በመቀበል ወደ ውጭ ሀገር ልካቸዋለሁ በማለት መሰወሩን በመግለጽ ተጨማሪ ሪፖርት ለፖሊስ መድረሱ ተገልጿል። የክፍለ ከተማ ፖሊስ የቀረበለትን ክስ መሰረት በማድረግ ባደረገው መረጃ የማሰባሰብ ተግባር ተጠርጣሪው ዜጎችን ወደ ውጭ ሀገር የመላክ ምንም አይነት ሕጋዊ ፍቃድ የሌለው ከመሆኑ በተጨማሪ በተለያዩ ክፍለ ከተሞች በተመሳሳይ የወንጀል ድርጊት ክስ ተመስርቶበት እየተፈለገ እንደሆነም ለመረዳት መቻሉን አስታውቋል። ግለሰቡ ሲፈለግና ሲያፈላልግ የነበረው ፖሊስም ነሐሴ 7 2017 ዓ.ም ባደረገው ብርቱ ክትትል ተከሳሽ ይኖርበታል በተባለው ለሚ ኩራ ክፍለ ከተማ ወረዳ 14 ልዩ ቦታው የካ አባዶ ተብሎ በሚጠራው አካባቢ ጠዋት 12 ሰዓት ላይ በቁጥጥር ስር ማዋሉን ገልጿል። ፖሊስ በግለሰቡ ላይ ተጨማሪ ምርመራ የማስፋት ተግባሩን አጠናክሮ መቀጠሉን የገለጸ ሲሆን፣ ከዚህ ቀደም በግለሰቡ ተመሳሳይ የማጭበርበር ወንጀል ተፈጽሞብኛል የሚል አካል ካለም የካ ክፍለ ከተማ ፖሊስ መምሪያ በአካል በመቅረብ መረጃ መስጠት የሚችል መሆኑን ተመላክቷል። እስራኤል በኃይል የያዘችው ዌስት ባንክ ከ3000 በላይ ቤቶችን ለመገንባት መወጠኗ ሰፈራን በማስፋፋት የፍልስጤም የሀገርነትን ጥያቄ የሚቀብር ነው በማለት የሀገሪቱ የቀኝ አክራሪ ሚኒስቴር ቤዛሌል ስሞትሪች አወደሱ። A1 የሚል ስያሜ የተሰጠው ፕሮጀክት ዌስት ባንክን ለሁለት በመክፈል ከሌላኛው በኃይል ከያዘችው ምስራቅ ኢየሩሳሌም የሚያቆራርጥ ነው። በስፍራውም በምስራቅ ኢየሩሳሌም እና በዌስት ባንክ እስራኤል በመሰረተችው ማሌ አዱሚም በተሰኘው ሰፈራ መካከል የሚገኝ ሲሆን በዓለም አቀፍ ደረጃ ከፍተኛ ገጥሞት ለአስርተ ዓመታት ቆሞ ነበር። በዚህ ስፍራ ግንባታዎችን ማካሄድ ማለት ዌስት ባንክን ከሌላኛው በኃይል ከያዘችው ምስራቅ ኢየሩሳሌም የሚያቆራርጥ ነው። ይህ እቅድ የፍልስጤምን የሀገርነትን ጥያቄ የሚያከሽፍ እንደሆነ የገለጹት ስሞትሪች ምንም እውቅና የሚሰጠው ወይም ማንም እውቅና የሚሰጥ አካል የለም ብለዋል። ሰፈራዎቹ በዓለም አቀፍ ሕግ መሰረት ሕገወጥ ናቸው። እስራኤል በኃይል በያዘችው ዌስት ባንክና በምስራቅ ኢየሩሳሌም ባቋቋመችው 160 ሰፈራዎች 700 ሺህ ያህል እስራኤላውያን ሰፋሪዎች እንደሚኖሩ ሰፈራን የሚቃወመውም እስራኤል Anti Settlement Group ፒና ናቸው አስታውቋል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።